አሰላሙ አለይኩም ወራህመቱላህ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ወንድሜ ስራ የሚሰራው የድርጅት መኪና ነው፣ ቢራ ማመላለስ ነው። ግን አልሐምዱሊላህ እሱ ምንም አይጠጣም እና ይህ ስራ እንዴት ይታያል ትላለች። አይቻልም በፍጹም። አላህ ሐራም ካደረገ አንድን ነገር ለዚያ ነገር ምንም አይነት ትብብር ማድረግ አይቻልም። የግዴታ ያን ነገር እኛ እስካልተጠቀምነው ድረስ ሐራም አይሆንብንም ማለት አይደለም። ሐራም የተደረጉ ነገራቶችን መተባበር ልክ ያንን ሐራም እንደሰራን ያስቆጥርብናል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ ሐዲስ ላይ? ኢነላሃ ለዐነ አልኸምር ወዓሲሪሃ ወሙዕተሲሪሃ ወሻሪቢሃ። አላህ አስካሪ መጠጥን ኸምርን ረግሟታል፣ እንዲሁም እርሷን የሚጨምቀውንም የሚያስጨምቀውንም የሚጠጣውንም ጭምር አሉ። ወሓሚሊሃ ወልመሕሙለቱ ኢለይህ አሉ። እንዲሁም የሚጭነውን አሉ፣ ጭኖ ወደዚያ የሚወስደው ለእነዚያ ሰዎች ልክ እንዲህ አይነት ሰው ማለት ነው። ወልመሕሙለቱ ኢለይህ የሚጫንለትንም ሰው ረግሞታል። ወባኢዕሃ ወሙብታዒሃ ብለዋል። እንዲሁም የሚገዛውንም የሚሸጠውንም፣ ወሳቂሃ ወሙስቂሃ አሉ። እንዲሁም የሚያጠጣውንም የሚጠጣውንም ወይንም የሚቀዳውን የሚያስቀዳውን አጠቃላይ ሁሉም ናቸው የተረገሙት። በዚያ ስራ ላይ የተሰማሩ ሰዎች ሁሉ የገለጽኩላቸው የሚገዛው፣ የሚሸጠው፣ የሚጭነው፣ የሚጫንለት፣ የሚጠጣው፣ የሚያስጠጣው፣ የሚቀዳው፣ የሚቀዳለት አጠቃላይ ሁሉ። إن الله إذا حرم شيئا حرم أكل ثمنه አሉ ነቢያችን صلى الله عليه وسلم ሌላ ቦታ ላይ አላህ አንድን ነገር ሐራም ካደረገ የዚያን ነገር ገንዘብንም መብላት ሐራም አድርጓል ብለዋል። ልክ እንዲሁ ሌላ የምነግራቸው ሐራም ከተደረገ አንድ ነገር ለምሳሌ ሲጃራ፣ ጫት፣ ምናምን፣ ሽሻ እነዚህ ክልክል ናቸው። ዑለሞች ሁሉ ሐራም ናቸው ብለዋል። ምክንያቱም ሰውነትን፣ ጤናን፣ አካልን፣ ኢኮኖሚን ሁሉ ስለሚጎዱ ማለት ነው። ነቢያችን صلى الله عليه وسلم ደግሞ ሐዲስ ላይ لا ضرر ولا ضرار ብለዋል። ራስን የሚጎዳ ነገር ምንም አይነት ነገር መጠቀም አይቻልም፣ ሌሎችንም የሚጎዳ ነገር ማድረግ አይቻልም ብለዋል። ስለዚህ እነዚህ ነገራቶች እኔ እስካላጨስኩ ድረስ፣ እኔ እስካልቃምኩ ድረስ ብሸጥና ብነግድ በዚያ ምን ችግር አለው ብሎ መስራት አይቻልም። በሐራም ነገር ላይ መተባበር ስለሆነ አይቻልም በፍጹም። አላህ ቁርአን ላይ ምን አለ? ወላ ተዓወኑ ዐለል ኢስሚ ወልዑድዋን አለ። በኃጢአት ላይና የአላህን ህግጋት በመተላለፍ ላይ ፈጽሞ አትተባበሩ ይላል። ስለዚህ ይህን ነገር ሱቃችሁ ላይ የምትሸጡ ካላችሁ ሲጃራም፣ ሽሻ፣ ምንም አይነትም ነገር አይቻልም በፍጹም። እንዲሁም አስካሪ መጠጥንም ተጠንቀቁ። አሰላሙ አለይኩም።